7 ያለው እንደዚህ ይላል። ላንብብ። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆች ወደ እርሱ ላኬ አለው፣ ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባምና አትድከም። ምን አትሁን?
አትድከም።
አንድ ሰው ጮሆ አሜን አይልም? ምን አትሁን?
አትድከም።
አትድከም። ከቤቴ ጣሪያ በታች አንተ መጥተህ ልትገባ አይገባም። ሉ ሉ ለምትሄደው ቀስ በል ይልና ምን ይላል? አይገባምና አትድከም። ስለዚህም ወደ አንተ ሊመጣ እንደሚገባኝ ሰውነቴን አልቆጠርሁም። ነገር ግን ቃል ተናገር። ምን ተናገር? ለማን ልናገር? ቃል ለማን ልናገር? ለማን ልናገር? ቃል ልናገር? ቃል ልናገር ወይ? ዛሬ እኔ የምናገረው ቃል በአባትም በአንተም ቤት ያለው መዝገብ ይገለብጣል።
ሃሌሉያ።
ምን ተናገር?
ቃል ተናገር።
ለእኔ ቃል ብቻ ተናገር። ያንተ ቃል ጉልበት አለው። ያንተ ቃል ኃይል አለው። ያንተ ቃል ጉልበታም ነው።
አሜን።
ቃል ተናገር፣ ብላቴናዬም ይፈወሳል። አሜን። ምኑ ይፈወሳል?
ብላቴናዬ።
ያውላችሁ ኑ ከኔ ጋር ስሙ። እግዚአብሔር ራሱን በጣም ኃይል አለው። ቃሉን ቢልክም ኃይል አለው።
አሜን።
አሜን ብላ። አሁን በዚህ ቦታ ላይ የቃሉ ጉልበት ምን ያህል ክብደት እንዳለው እዩት። የእግዚአብሔር ቃል በየሚዲያ የሚወራው የአባቴ ቃል የአቀባበል ችግር አለብን እንጂ ጉልበታም ነው። እስቲ አሜን። አሁን እንኳን የማወራው ቃል ለሚሰማው ሰው ሁሉ ገና ከዚህ ወደ ቤት ሲሄድ ቤት ላይ አስቀምጦ የመጣው ነገር ይቀይረዋል። አሜን ነው። ምን አለው?
ጉልበት አለው።
አንድ ሰው ምን አለው ቃሉ? አንድ ሰው ጉልበት አለው በሉት፣ ኃይል አለው በሉት። የእግዚአብሔር ቃል ኃይል አለው፣ ጉልበት አለው። እኔ ከማወራው በላይ ኃይል አለው። አሜን ካለ ጮሆ አሜን። ያድናል። ከዛ በኋላ ምን ይላል? በዚህ ክፍል ላይ ሰውየው መቶ አለቃ ነው። ሰውየው የታወቀ ሰው ነው። ሁለተኛ ደግሞ ደስ የሚለው ይሄ ሰውየው የእምነት ሰው ነው። እግዚአብሔርን እያስገረመ ኢየሱስን ያስደነቀ የእምነት ሰው ነው። እዚህ ቦታ ላይ በደንብ ጨርሼ ጊዜ ስለሌለ አላነበብኩም እንጂ ክፍሉ እንደዚህ ይላል። ሰውየው መቶ አለቃ ሆኖ ግን ቅዱሳንን ይወዳል። ለእግዚአብሔር ሰዎች እንደዚህ እንደ ማንጌ አይነት ላሉ ሰዎች church ሰርቶ በነፃ ይሰጣል። አሜን በላ። ቤተም ምኩራብ ሰርቶ በነፃ ያስረክባል። አማኞቹንም አያስጨንቅም። ከዛ በኋላ ቤቱ ላይ ከአቅሙ በላይ የሆነ መከራ መጣ። የእሱ ልጅ የምወደው ልጅ የተኛው ሐኪም ቤት ቢወስድ መፍትሄ ጠፋ። ከዛ በኋላስ ድንገት አንድ ወሬ ሰማ። ይሄ ኢየሱስ የሚባለው ቃል ቢልክም ቃሉ ራሱ ታምር ይሰራል።
አሜን።
ይሄ ኢየሱስ የሚባል መካንን እንዲወልድ ያደርጋል።
አሜን።
ሙታንን ይቀሰቅሳል።
አሜን።
ይሄ ቃል አለኝ የሚል ሰው አለ? ከፈርጅ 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 እስቲ ቃል አለኝ በሉት። ከተማው እስከሚናወጥ ድረስ ቃል አለኝ በል። ድገምና ቃል አለኝ በል። የሚሰራ በሉት፣ የሚቀይር በሉት፣ ሰርቶ የሚያሳይ በሉት። ቃል አለ።
ዘገይ የምትለው ተስፋ ያስቆረጠ ጉዳይ ዛሬ ከቃሉ ጉልበት የተነሳ ያንተ ነገር መንቀሳቀስ ይጀምራል። አንድ ሰው ያለው ውይ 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 ውይ፣ የ7 ዓመት ጉዳይ ሲንቀሳቀስ አያለሁ። የ7 ዓመት ጉዳይ ሲንቀሳቀስ አያለሁ። የ5 ዓመት ጉዳይ ሲንቀሳቀስ አያለሁ። እንዲህ አወዛውዝ ነው፣ የኔ ነው በላ።
የኔ ነው።
አሜን ነው ወይ? የደከመውን ያንቺን ማንነት እንደገና ያነሳል።
አሜን።
አንድ ሰው ጮኾ ቃል አለ ይበል።
ቃል አለኝ።
ምን አለ?
ቃል አለኝ።
ምን አለ?
ቃል አለኝ።
ቃል ካለ የሞተ ይነሳል። ዛሬ ሸራው እሳት ይሆናል።
አሜን።
ኤፎን እንጨት እሳት ይሆናል። ዛሬ ወንበር እሳት ይሆናል።
አሜን።
አባቴ እንደዚህ ብሎኛል። ያስጠላህ ያንተ ቤት ችግር ዛሬ ወይኔ እያለ ይወጣል።
አሜን።
በቃ ወይኔ አልችልም። ቃሉ ጉልበት አለው። ቃሉ ኃይል አለው። የእግዚአብሔር ቃል እንደምንናገር ኃይል አለው። ከተማ ይስማ ጮኸ አሜን። መቶ አለቃው እንደዚህ አለ፣ አንተ እኔ ኃጢአተኛ ደካማ ብዙ ችግር ያለብኝ ሰው ነኝ። ለአንድ ሰው መልእክት አለኝ። ያው መቶ አለቃ ያለው ስማ፣ አንተ ብትመጣም እዛ ብትኖርም የሚሰራው ዋናው በአንተ ውስጥ ያለው ቃል ነው። ቃል ከላክ የኔ ቤት ጉዳይ በቃ። ከመቶ አለቃነት ከስልጣኔ በላይ የሆነ ጉዳይ አንተ ያንተ ቃል ሲመጣ አሜን በል። ከዛሬ በኋላ ልናገር ልናገር፣ እዛ ሰፈር ውጭ ያዩ ልናገር፣ ጌታ ምስክር ልናገር፣ በሐዋሳ ከተማ አሜን በል። ይሄ ታኅሳስ እስከመጣ ታሪክ የሚቀየር ሰው አለ። እቺ ወር እቺ ታኅሳስ እስከምትመጣ መዝገብ ተቀይሮ ታሪክ ተቀይሮ የምስጋና ድንኳን የሚተክል ሰው አለ።
አሜን።
ሐዋሳ አይደለም ያለው፣ እዚህ ውስጥ አለ ነው ያለ። አሜን ነው። አንተ ያላበው ኦንና አቅለብሻ ወገን አሜን
አሜን።
ሊያዋላ ፕላ ወደዳ ከለካ ክልቡ ይወጣ። መቶ አለቃ እንደዚህ አለ። ቆይ ቆይ፣ መቶ አለቃ እንደዚህ አለ። እኔ አለ መቶ አለቃ ነኝ አለ። እኔ ከፈለኩ 10 አለቃ ይታዛል አለ። 50 አለቃ ይታዛል አለ። ከታች ያለው ነገር ይገዛል አለ። አሁን አለ አንተ ከሁሉ በላይ ስለሆንክ ያንተ ቃል ሲመጣ የኔ ቤት ችግር ይቀልጣል አለ።